الحمد لله رب العالمين حمدا كثيرا طيبا مباركا فيه كما يحب ربنا ويرضى، والصلاة والسلام على نبينا محمد وعلى آله وأصحابه وسلم تسليما كثيرا. اللهم لا علم لنا إلا ما علمتنا إنك أنت العليم الحكيم. يا معلم آدم وإبراهيم علمنا، ويا مفهم سليمان فهمنا، ونعوذ بك اللهم أن نقول فيك ما ليس لنا به علم فنضل ونضل. ثم ما بعد، السلام عليكم ورحمة الله وبركاته. ከአሁን ቀደም የዐቂደቱል ዋሲጥያ ኪታብን ጀምረን አምስት ደርሶችን ተከታትለን የአላህ ቀደር ሆኖ አቁመናል። ሶስት ደርሶች ላይ የጸሐፊውን ማንነት እንደዚሁ የኪታቡን አንገብጋቢነት አይተን በሁለት ደርሶች ደግሞ የጸሐፊውን መግቢያ ሙቀዲመቱል ሙአሊፍንና በአላህ ማመን የሚለውን ነጥብ በስፋት ዳሰናል። ዛሬ በአላህ ፈቃድ ኪታቡን ከመግቢያውና ከመጀመሪያው የኪታቡ ደርስ ጋር ለማያያዝ ያክል ሙቀዲማውን ሙቀዲመቱል ሙአሊፍን ገረፍ ገረፍ አድርገን እናልፍና በመላኢኮች ማመን ከሚለው ጀምሮ ያለውን ምንተነትን ይሆናል። ቢስሚላህ ራህማን ራሂም። አሉ ሼኹ፣ ሙቀዲመቱል ሙአሊፍ ማለት የጸሐፊው መግቢያ ማለት ነው። መግቢያ ላይ ሙቀዲማ ላይ የሚዳሰሰው የጽሁፉን ዓላማ፣ ለመጻፍ ያነሳሳቸውን ምክንያት፣ ይዘቱን በጥቅሉ የሚገልጹበት ነው። ማንኛውንም ኪታብ መጽሐፍ ለመረዳት መግቢያውና ማጠናቀቂያውን እንደዚሁ ማውጫውን ማየት ያስፈልጋል። ቢስሚላህ ራህማን ራሂም በአላህ ስም እንጀምራለን፣ እጀምራለሁ ጽሁፌን። አራሕማን እዝነቱ ሰፊ በሆነው ቋሚ በሆነው፣ አራሒም የእዝነቱን ውጤት ለፍጥረታት በሙሉ ባሉበት እንዲደርስ በሚያደርገው በአላህ እጀምራለሁ። ቢስሚላህ ራህማን ራሂም ተብሎ የሚጀመረው የአላህን እገዛ ለማግኘት ነው። እንደዚሁ የሚሰራው ስራ ጠቃሚ እንዲሆን በረካ እንዲኖረው። አልሐምዱሊላህ አለዚ አርሰለ ረሱለህ፣ ምስጋናና ውዳሴ ለአላህ ይሁን። አላህ የተመሰገነ ነው። በሁሉም አንደበት የሚመሰገን የሚወደስ ነው። ማነው አላህ ካልክ፣ አለዚ አርሰለ ረሱለሁ ቢልሁዳ፣ መልእክተኛውን የላከው ሙሐመድን ዓለይሂ ሰላቱ ወሰላም፣ ቢልሁዳ ጠቃሚ እውቀትን አስይዞ፣ ወዲን ልሐቂ ከመልካም ስራ ጋር፣ ሊዩዝሂረሁ ዐለ ዲን ኩሊህ ከሁሉም ሃይማኖቶች የበላይ ሃይማኖት ሊያደርገው ነቢ ሙሐመድን ዕልምና መልካም ስራን አስይዞ የላከው አላህ ምስጋና ውዳሴ ለሱ ይሁነው። ሊዩዝሂረሁ የሚለው ለነቢዩም ይደረጋል። ነቢይን አላህ የበላይ ሊያደርጋቸው ማለት ነው። እንደዚሁ ደግሞ ሊዩዝሂረሁ የሚለው ዲነል ሐቅን እምነት ላይ ትክክለኛ እምነት ላይ መልካም ስራ ላይ የተመሰረተውን ዲን እስላምን አላህ የበላይ ሊያደርገው ነቢይን የላከው አላህ ምስጋናና ውዳሴ ይገባው። ወከፋ ቢላሂ ሸሂዳ፣ ነቢይ የተላኩት ትክክለኛ እምነትን፣ መልካም ስራን፣ እውቀትን ይዘው የተላኩ ለመሆናቸው ለምስክርነት አላህ ብቻ ይበቃል፣ ሌላ ምስክርም አያስፈልግም። ወከፋ ቢላሂ ሸሂዳ። ወአሽሀዱ አን ላ ኢላሃ ኢለላህ፣ ከአላህ በስተቀር እውነተኛ አምላክ አለመኖሩን አውቄ አመኜ እመሰክራለሁ። ኢቅራረን ቢሂ፣ በአላህ ብቸኝነት በልቤ አምናለሁ፣ በምላሴም እናገራለሁ። ወተውሒዳ፣ በንግግሬ በእምነቴ በስራዬ ብቸኛ አደርገዋለሁ አላህን ተባረከ ወተዓላ። መስደር ነው ሁለቱም፣ ኢቅራረን ተውሒደን የሚለው የአላህን ተባረከ ወተዓላ ብቸኝነት በምላሴ ብቻ ሳይሆን የምገልጸው ወይም በልቤ ብቻ ሳይሆን የማምነው፣ በልቤ ማምናለሁ፣ በምላሴ እገልጻለሁ፣ በስራዎቼም አላህን ብቸኛ አደርጋለሁ። ከአላህ ውጪ የምሰግድለት የለም፣ የማርድለት የለም፣ የምሳልለት የለም ማለት ነው።
ወአሽሀዱ አነ ሙሐመደን ዐብዱሁ ወረሱሉሁ፣ ሙሐመድ ዓለይሂ ሰላቱ ወሰላም ዐብዱሁ የአላህ ባሪያ መሆናቸውን እመሰክራለሁ፣ አውቃለሁ፣ አምናለሁ፣ እናገራለሁ። ዓብድ ብቻ አይደሉም፣ ወረሱሉሁ መልእክተኛው እንደሆኑም አምናለሁ፣ እመሰክራለሁ። ይህ በተፍሪጥና ኢፍራጥ መሃል ያለ የእያንዳንዱ ሙስሊም አቋም እምነት ሊሆን የሚገባው ጉዳይ ነው። ነቢ ሙሐመድ ዓለይሂ ሰላቱ ወሰላም ዓብድ ናቸው፣ የአላህ ባሪያ ናቸው፣ አይመለኩም። ራሳቸውም አላህን እያመለኩ ስለሆነ ማለት ነው። ባሪያ የሆነ አምላኪ የሆነ በሌላ በኩል አይመለክም። በምንም መልኩ የአላህ ሐቅ ለእሳቸው ተስተላልፎ አይሰጥም። ዓብድ ናቸውና። ሱብሓነ አለዚ አስራ ቢዐብዲሂ ሌይላ፣ ኢስራና ሚዕራጅን አላህ ሲገልጽ ዓብድ ነው ያላቸው ነቢ። ወከዛሊክ ቁርአን ነቢ ላይ ማውረዱንም ሲገልጽ ተባረከ አለዚ ነዘለ አልፉርቃን ዐላ ዐብዲሂ፣ ባሪያው ላይ ቁርአንን ያወረደው አላህ ኸይሩ በዛ ተባረከ ነው ያለው። በተለያዩ አንቀጾች አላህ ነቢ ሙሐመድን ዓብድ ባሪያ ብሏቸዋል። ነቢም ራሳቸው ኢነማ አነ ዓብዱላህ ብለው እኔ የአላህ ባሪያ ነኝ ብለው የአላህ አጋር ነኝ፣ እንደ አላህ ለምኑኝ፣ እንደ አላህ ጠብቀኝ በሉኝ አላሉ። በየቀኑ አሽሀዱ አነ ሙሐመድን ረሱሉላህ ስንል ረሱል የአላህ ባሪያ መሆናቸውን ማወቅ ማመን አለብን። ባሪያ ናቸው ስንል ግን እንደ ተራ ሰው ዝቅ ያደረግናቸው እንዳይመስል ወረሱሉሁ ከሰው የሚለያቸው የአላህ መልእክተኛ ናቸው። መልእክተኛ እንደመሆናቸው ደግሞ የሰው ልጆች በሙሉ ሊታዘዟቸው ይገባል፣ ሊያከብሯቸው ይገባል፣ ሊወዷቸው ይገባል። ውዴታቸውን በተግባር ሊገልጽ ይገባል። ያዘዙትን በመታዘዝ የከለከሉትን በመከልከል ማለት ነው። ኢዘን ፈሙሐመዱን ዓለይሂ ሰላቱ ወሰላም ዓብዱን ላ ዩዕበድ ወረሱሉን ላ ዩከደቡ ወላ ዩዕሳ። ነቢ ሙሐመድ ዓለይሂ ሰላቱ ወሰላም ባሪያ ናቸው፣ አይመለኩም። መልእክተኛ ናቸው፣ አይታመጹም፣ እምቢ አይባሉም። ሰለላሁ ዐለይሂ እሳቸው ላይ የአላህ ሶላት ይስፈን፣ ወዐላ አሊሂ ተከታዮቻቸው ላይ፣ ወሶሕቢሂ ባልደረቦቻቸው ላይ፣ ወሰለመ ተስሊማ አላህ ሰላሙንም ያስፈን፣ መዚደን ቋሚ ተከታታይ ቀጣይ የሆነን ሰላም አሉ። አላህ ነቢ ላይ ሶላት ያውርድ ማለት ኢማም አልቡኻሪ ከአቡል ዓሊያ ከታቢዕዩ እንደዘገቡት አላህ ከመላኢኮች ጋር ነቢን ያወድሳቸው ስማቸውን በጥሩ ያንሳ ማለት ነው። እኛ ደግሞ ለነቢ ሶላዋት እናወርዳለን ማለት በመልካም ነገር ዱዓ እናደርግላቸዋለን ማለት ነው። አማ ባዕዱ በመቀጠልማ ከበስመላው ከሐምደላው አላህን ከማወደስ በኋላ ፈሃዳ ይህ ቀጥሎ የምንገልጸው ኢዕቲቃዱ ልፊርቀቲ ናጂያ በዱንያ ከጥመት በአኼራ ከእሳት የምትድነዋ ቡድን ኢዕቲቃድ እምነት ነው። አልመንሱራ አላህ የሚረዳት የበላይ የሚያደርጋት የሆነችዋ ቡድን እምነት ነው። ፈሃዳ ይህ ቀጥሎ የምንጽፈው የምናነበው መጽሐፍ ኢዕቲቃድ እምነትን የያዘ ነው። ሰው ልጆች በልባቸው ሊያምኑበት ቋጥረው ሊያስቀምጡት ንግግራቸውን ተግባራቸውን በሱ መሰረት ሊያደርጉበት የሚገባ እምነት ነው። ሰዎች የተለያየ አይነት እምነት አላቸውና የማን እምነት ነው ካልክ አልፊርቀቲ ናጂያ በዱንያ ከጥመት ከመሳሳት በጥቅሉ አኼራ ላይ ደግሞ ከእሳት የምትድን የሆነችዋ ፊርቃ ቡድን አልመንሱረቲ በማስረጃ በእውቀት የበላይ የሆነችዋ አላህን ተባረከ ወተዓላ የሚረዳት የሆነችዋ ቡድን እምነት ነው አሉ። እስከ መቼ ነው ይሄ የበላይ መሆን መረዳቱ? ኢላ ቅያሚ አሳዓቲ ቅያማ እስኪቆም ድረስ። ማን ናቸው በዚህ መልኩ አልፊርቀቱ ናጂያ አልመንሱራ ከጥመት በአኼራ ከእሳት የሚድነው ቡድን እስከ ቅያማ ቀን ድረስ የበላይ የሚሆነው በማስረጃ በእውቀት የትኛው ቡድን ነው ካልክ አህል ሱነቲ ወልጀማዓ የአህለ ሱና ወልጀማዓ አቋም ነው፣ እምነት ነው። ወሁወ የአህለ ሱና ወልጀማዓ የጣኢፈተል መንሱራ የፊርቀቱ ናጂያ እምነት አልኢማኑ ቢላህ በአላህ ማመን ነው። እስከዚህ ያለውን በሰፊው በሁለት ደርስ አብራርተናል። ኢዕቲቃዱ አህል ሱነቲ ወልጀማዓ ማለት ባጭሩ የአህለ ሱና ወልጀማዓ እምነት ማለት። አህለ ሱና ወልጀማዓ ማን ናቸው ካልክ ጣኢፈቱል መንሱራ አልፊርቀቱ ናጂያ። አልፊርቀቱ ናጂያ ጣኢፈቱል መንሱራ ማለት በሌላ አገላለጽ አህለ ሱና ወልጀማዓ ማለት። አህለ ሱና ወልጀማዓ ማለት ደግሞ ቁርአንን ሐዲስን ይዘው የሚጓዙ፣ በሱና የሚመሩ፣ ቁርአንና ሐዲስ ላይ አንድ የሆኑ ብሎ ማለት ነው። የእነሱ አቂዳ እምነታቸው ምንድነው ካልክ أركان الإيمان ሌላ አዲስ ነገር የለም። وهو الإيمان بالله ብለው መዘርዘር ጀምረዋል። የአህለ ሱና ወልጀማዓ እምነት አዲስ የመጣ ነገር የለም። ትናንትና ብዙ አላዋቂዎች እንደሚሉት ኢብኑ ተይሚያ ወይም ሙሐመድ ኢብኑ አብዱልወሃብ አይደለም ያመጣው፣ ነቢይ ናቸው ያመጡት። ከአላህ ተቀብለው ከጅብሪል ተቀብለው የአደም፣ የኑሕ፣ የኢብራሂም፣ የሙሳ፣ የዒሳ እምነትም የአህለ ሱና ወልጀማዓ እምነት። አልኢማን ቢላህ የሚለውን በሰፊው አብራርተናል። በአላህ ማመን ማለት ምን ማለት ነው? የመሰረቶች ሁሉ መሰረት ነው። ማንኛውም ሙስሊም የሆነ በአላህ ማመን ማለት ምን ማለት እንደሆነ ጠንቅቆ ሊያውቅ ይገባል። አባቴ፣ እናቴ፣ አጎቴ፣ ሼኼ የሚባልበት ጉዳይ አይደለም። በግሉ እያንዳንዱ ሰው አውቆት ሊኖር የሚገባ ጉዳይ ነው። ቀብር ሲገባ መን ረቡክ ነው የመጀመሪያው ጥያቄ። ጌታህ ማን ነው? አላህ ምን አዟል? ምን ከልክሏል? በምን መልኩ ነበር የምታመልከው? አላህ ማን ነው? እንዴት አወቅከው ጌታህን? እያንዳንዱ ጥያቄ መልስ ሊያገኝ ይገባል። የአላህን መኖር ማመን፣ ሁሉን ነገር ያስገኘው እሱ ብቻ እንደሆነ ማመን፣ መልካም ስምና መልካም ባህሪያቶች እንዳሉት ማመን፣ መመለክ ያለበት እሱ ብቻ እንደሆነ ማመን ማንኛውም በአላህ አምኛለሁ የሚል ሰው ሊያውቃቸው ሊጠብቃቸው የሚገቡ ጉዳዮች ናቸው። እነዚህን አራቱን ካላሟላ አንድ ሰው በአላህ አምኗል አይባልም። አንደኛ መኖሩን ማመን፣ የአላህ መኖር ላይ ጥርጣሬ ያለበት ሰው አላምንም። ሁለተኛ ሁሉንም ነገር የፈጠረው ያስገኘው አላህ ብቻ እንደሆነ ማመን፣ ከአላህ ጋር አብሮ የፈጠረ ማንም የለም፣ ምንም የለም። ሶስተኛ ለአላህ ተባረከ ወተዓላ መልካም ስምና መልካም ባህሪያት ከእሱ ጋር የሚሄዱ ከፍጥረታት ጋር ማይመሳሰሉ ለእሱ የሚገቡ ስምና ባህሪዎች እንዳሉት ማመን ያስፈልጋል። አራተኛ በአምልኮ በዒባዳ ብቸኛ መሆኑን ማመንና የምናደርገውን ነገር ሁሉ ለእሱ ብቻ ብለን ማድረግ እንዳለብን ማመንና ማወቅ ይገባናል። አራቱን አውቀን ተረተን ስንተገብር በአላህ አምነናል ይባላል። ከዚህ መሃል አንዱ ከጎደለ ኢማናችን ጎደሎ ይሆናል። በአላህ ከማመን ቀጥሎ ያለው ወመላኢከቲሂ በመላኢኮች ማመን ነው። መላኢካ ብሎ ማለት መልእክተኛ ማለት ነው። ከሰማይ ወደ ምድር አላህ የሚልካቸው ለተለያየ ዓላማ። መላኢካ ስውር የሆነ ፍጡር ነው። በሰዎች ዓይን ማይታይ ማለት ነው። የተፈጠሩት ከብርሃን። ሁሉም መላኢኮች ጌታቸውን የሚታዘዙና የሚፈሩ ናቸው። የተለያየ የሥራ ድርሻም አላቸው። በስም እናውቃቸዋሉ። የሥራ ድርሻቸውን የምናውቃለ። በዚህ ማመን ግዴታ ይሆናል። በጥቅሉ ግን መላኢካ የሚባል ፍጡር እንዳለ ማመን የአህለ ሱና ወልጀማዓ የእምነት መሰረት ነው። ማንኛውም ግለሰብ በመላኢካ አላምንም፣ መላኢካ የሚባል የለም ካለ ኢማኑ፣ እስልምናው፣ ዲኑ ትክክል ሊሆን አይችልም። ባየሁት እንጂ አላምንም የሚል አስተሳሰብ ያላቸው የፍልስፍና መጽሐፎችን እያነበቡ ግራ የተጋቡ አሉ። ነፍስህ የት ነው ያለችው? የራስህ ሩህ የት ነው ያለችው? የለህም ማለት ነው። አንተ ባየኸው ነገር እንጂ ማታመን ከሆነ በአንደኛ ደረጃ ሙስሊም መላኢካ የሚባል ነገር እንዳለ ማመን ማወቅ ግዴታው ነው። መላኢኮች የተፈጠሩት ከኑር ነው። ነቢ ዓለይሂ ሰላቱ ወሰላም በሶሒህ ሐዲስ ተናግረዋል። ከብርሃን የተፈጠሩት የተለያየ ስራ አላቸው። ስማቸውን የምናውቅ ስራቸውን የምናውቅ በዚህም ጭምር ማመን አለብን። ታላቁ ጅብሪል ነው ዋህይ ይዞ የሚመላለስ። ሌላው ኢስራፊል ነው። ቅያማ ሲደርስ በቀንዱ በጥሩምባው እንዲነፋ የታዘዘ ዓርሽ ተሸካሚ ከሆኑ መላኢኮች መሃልም አንዱ የሆነ። ወከዛሊክ ሚካኤል የሚባል የዝናብ ጉዳይ ተወካይ የሆነ የዝናብ የሚበቅሉ ነገሮች ኃላፊነት የተሰጠው። እነዚህ ተመሳሳይ የሆነ ስራ ያላቸው ናቸው። ጅብሪል ዋሕይን በማውረድ በማዝነብ ልብ ሕያው እንዲሆን ያደርጋል። ሚካኤል ደግሞ ዝናብ እንዲዘንብ በማድረግ አላህ በሰጠው ስልጣንና ፈቃድ መሰረት የሰዎች ስጋዊ ሕይወታቸው እንዲቀጥል ያደርጋል። ኢስራፊል ደግሞ ከሞቱ በኋላ ዳግም ተቀስቅሰው ለቋሚው ለዘላለማዊው ሕይወት እንዲቀሰቀሱ ያደርጋል። ሚካኤል ዝናብ አዝንቦ እህል ጥራጥሬ በቅሎ እንዲኖር የሚያደርግ፣ የሰው ልጆች እንዲኖሩ የሚያደርግ ሲሆን ጅብሪል ደግሞ ወሳኝ የሆነው የልብ ሕይወት ቀጣይ እንዲሆን ዋሕይን ያወርዳል። ዝናብ ለመሬት አስፈላጊ እንደሆነ ሁሉ ዋሕይ፣ ቁርአን፣ ሐዲስ ለልብ አስፈላጊ ነው። ዝናብ ሲጠፋ ዝናብ ያልደረሰው አካባቢ እንደሚደርቀው እንደሚበላሸው ሁሉ ቁርአን፣ ሐዲስ፣ ዋሕይ፣ ዕልም ያልደረሰው ቀልብ ባለቤትም ይበላሻል። ወከዛሊክ ከመላኢኮች ውስጥ የሰውን ልጅ ነፍስ ለማውጣት የተወከለ አለ። መለኩል መውት ይባላል። በተለምዶ አዝራኤል ይባላል። ስሙ ነው አይደለም፣ ኺላፍ አለ። ወከዛሊክ ከመላኢኮች ውስጥ የሰውን ልጅ የሚጠብቁ መላኢኮች አሉ። አላህ ተባረከ ወተዓላ የሰው ልጅ ጠባቂ መድቦለታል። ማታ ላይ ዓይንህ፣ አፍንጫህ፣ አፍህ፣ ጆሮህ ተከፍቶ ነው የምታድረው። በይነማ ቀን ላይ እየተንቀሳቀስክ ትንሽዬ ብናኝ ዓይንህ ውስጥ ብትገባ እያለቀስክ ትውላለህ እስኪወጣ ድረስ። አፍንጫህ ላይ ትንሽ ውሃ ውዱ እያረክ ወደ ላይ አልፎ ቢወጣ ማየት አትችልም፣ ዓይንህ ያነባል። ሌሊት 8 ሰዓት 7 ሰዓት ስተኛ የሚጠብቅህን መላኢካ አላህ መድቧል። ቀንም ላይ ስትሄድ ስትንቀሳቀስ የሚጠብቁ መላኢኮች አሉ። ከዛልክ ከመላኢካ ውስጥ የሥራ መዝገብህን የሚከታተሉ መላኢኮች አሉ። ኸይርም ስራ ሸር የሚመዘግቡ። የቅያም ቀን اقرأ كتابك፣ እንካ መጽሐፍህን አንብብ፣ ራስህን ራስህ ገምግም መርምር ትባላለህ። መጽሐፍ ውስጥ የሠራኸውን ሁሉ ታገኘዋለህ፣ ትንሽም ትሁን ትልቅ። የተናገርከው ሁሉ ተመዝግቦ ይቀመጣል። ما يلفظ من قول إلا لديه رقيب عتيد እንዳለው አንዲትን ቃል ትንፍሽ አትልም፣ ያቺ ቃል መላኢኮች መዝግበው የቅያም ቀን ብታነባት እንጂ። ስለዚህ በአላህና መጨረሻው ቀን የሚያምን መልካም ይናገር፣ ካልሆነ ዝም ይበል ተብሏል። ኢማም አሕመድ ረሒመሁላህ ተዓላ ታመው ያቃስቱ ነበር። ከዛ በኋላ ማቃሰት መላኢኮች ዘንድ ይጻፋል የሚል ዘገባ ሲደርሳቸው ሲያስታውሱ ህመም በጣም በርትቶባቸው ሳለ ሁሉ ማቃሰትን አቁመዋል። ከአቅሙ በላይ ያለ ፍላጎቱ ሁሉ ሊወጣ የሚችል ማቃሰት ይመዘገብብኛል፣ የአላህን ውሳኔ ወዶ አለመቀበል ይሆንብኛል ብለው ከተቡ ደጋግ ቀደምቶች ቀኑን ሙሉ ያለ ምክንያት ያለ አደብ የሚያወራ አማኝ ራሱን ሊመዝን ራሱን ሊገመግም ይገባዋል። ሁሉም መላኢኮች አላህን የሚፈሩና የሚታዘዙ ናቸው። የመላኢካ አመፀኛና እምቢ ባይ የለም። ሁሉም ሰጋጆች ናቸው። ሩኩዕ የሚያደርጉ ናቸው። አላህን የሚያወድሱ ናቸው። የኻፉነ ረበሁም ሚን ፈውቅህም ወየፍዐሉነ ማ ዩእመሩን እንዳለው ከላያቸው ያለውን አላህን ይፈራሉ፣ አርጉ የተባሉትን ያደርጋሉ። ወሁም ሚን ኸሽየቲሂ ሙሽፊቁን እጅግ አላህን ተባረከ ወተዓላ የሚፈሩ ፍጡሮች ናቸው። ከመሆኑም ጋር የቅያም ቀን የሚገባህን ማምለክ አላመለክንህም ይላሉ። የሚገባህን ማምለክ አላመለክንህም ይላሉ። ሩኩዕ ላይ፣ ስጁድ ላይ፣ ተስቢሕ ላይ፣ ዚክር ላይ ህይወታቸው የሚያሳልፉ ናቸው። የሰው ልጆች እንደሚተነፍሱት እነሱ ዝክር የሚያደርጉ ናቸው። ከዒባዳ አይቋረጡ። يسبحون له بالليل والنهار وهم لا يسأمون። ቀን ከሌሊት አላህን የሚያወድሱ የሚያጠሩ የሚያመልኩ ናቸው። አያርፉ፣ አይሰለቹም። ከመሆኑም ጋር ግን የሚገባህን ማምለክ አላመለክንህም ይሉት። የሰው ልጅ እሳ በቀን አምስት ወቅት ሶላት ቢሰግድ ነው፣ ያውም ስንት ጉድለት እንከን ያለውን ሶላት። በዛ መሃል ስንት አይነት ማድበስበሶች አሉ፣ መቀላቀሎች አሉ። ይበልጥ አላህን ስለሚያውቁት ነው የሚሉት፣ እኛ ስለማናውቀው ነው። ወንጀል ስንሰራ ውለን ስንት ነገር አጉድለንም ትልቅ ነገር እንደሰራን ራሳችንን ከፍ የምናደርገው። ጀነትን የሚጠብቁ ጀሀነምን የሚጠብቁ የሚቆጣጠሩ መላኢኮች እንዳሉ ተነግሯል። የተለያየ ስራ አላቸው። በጥቅሉ በመላኢካ ማመን የእምነት የአህለ ሱና ወልጀማዓ እምነት መሰረት ነው።
ነገር ግን መላኢካ ገይብ ነው፣ አይታይም። አልኢማም ኢብኑ ሐዝም ረሒመሁላህ ተዓላ አልሙሐላ የተሰኘው ኪታባቸው የኪታቡ ሲያም መጨረሻ ላይ ወደ ኪታቡ አልሐጅ ከመግባታቸው በፊት والملائكة لا يراهم أحد بعد النبي ብላ፣ መላኢኮች ከነቢ ሙሐመድ በኋላ ማንም ሊያያቸው አይችልም ብላ። ሕፃናት መላኢካ ሲያዩ ነው የሚስቁት፣ እገሌ የሚባለው ስብስብ ላይ መላኢካ ወርዶ ታየ ወዘተ የሚባል ነገር አለ። ነቢ ዓለይሂ ሰላቱ ወሰላም በስተቀር ወይም ከሳቸው በኋላ ማንም መላኢካን ሊያይ አይችልም። ይህ የሆነው ቅርጽ የሌላቸው ነገሮች ሆኖ አይደለም። መላኢኮች አካል አላቸው። መላኢኮች አካል አላቸው። جاعل الملائكة رسلا أولي أجنحة ብሏል አላህ ተባረከ ወተዓላ። ክንፍ ያላቸው ነው። የጅብሪል ክንፉ ከ600 አካባቢ እንደሆነ ነቢ ተናግረው 600 ክንፍ እንዳለው ተናግረው أولي أجنحة مثنى وثلاث ورباع يزيد في الخلق ما يشاء። ሁለት ክንፍ ያለው መላኢካ አለ፣ አራት ክንፍ ያለው መላኢካ አለ፣ ከዛም በላይ ያለው መላኢካ አለ። ከዚህ ክንፍ ያላቸው የሚንቀሳቀሱ ከመሆናቸው አንፃር መላኢኮች ማይታዩ ናቸው ስንል መላኢካ አካል የሌለው ንፋስ ወይም መሰል ነገር አይደለም። ነገር ግን የሰው ልጅ አያይም፣ መላኢካን አያይም። መላኢካ ከመላኢካ ጋር ይገናኛል። መላኢካ የሰውን ልጅ ያያል። ልክ ጂኒን ሸይጣንን የሰው ልጅ እንደማያየው ሌላ ፍጡር ስለሆነ መላኢካን የሰው ልጅ አያይም። በመላኢካ በትክክል ያመነ የሥራ ድርሻቸውን ያወቀ ሰው ብዙ ነገር ይጠቀማል። አንደኛ ዘውትር ራሱን መገምገም ይችላል። ከኛ ማይለዩ መላኢኮች አሉ፣ ኪራም የተባሉ የተከበሩ የተባሉ። ቢያንስ መላኢኮችን ለማክበር ብሎ ወንጀል መስራት ይተዋል። ኸይር ስራ ለመስራት ይነሳሳል። የተከበረ መላኢካ እሱን እየተከታተለ ነው፣ ስራውን እየመዘገበ ነው። ወከዛሊክ የመላኢኮችን ዒባዳ እና የእሱን ዒባዳ ሲያነጻጽር ራሱን ይንቃል፣ ለዒባዳ ይነሳሳል። ወከዛሊክ የአላህን ዐዘማ ያውቃል። ጅብሪል 600 ክንፍ አለው፣ አድማሱን ሸፍኖ አየሁ ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። ክንፎቹን ሲዘረጋ ከፀሐይ መውጫ እስከ ፀሐይ መጥለቂያ ያለውን ሁሉ ሸፍኖ አየሁ ብለዋል። በአንድ ክንፉ ጫፍ የነቢዩላህ ሉጥን ህዝቦች ሰባት ትልልቅ ሀገሮችን ወደ ሰማይ አውጥቶ ገልብጦ ጥሏቸዋል እምቢ ባሉ ጊዜ። ሌሎችም አጃኢቦች አሉ ስለ መላኢኮች የአፈጣጠር ግዝፈት ኢላ ገይሪ ዛሊክ የሚያሳይ። ይሄን የፈጠረውን አላህን ተባረከ ወተዓላ ልትፈራው ሱብሓነሁ ልትል ይገባል። አልኢማኑ ቢላሂ ወመላኢከቲሂ ወኩቱቢሂ፣ አላህ ባወረዳቸው መጽሐፍት ማመን ከአህለ ሱና ወልጀማዓ አቂዳ መሃል አንዱ፣ ከእምነታቸው መሰረቶች መሃል አንዱ አላህ ባወረዳቸው መጽሐፍት ሁሉ ማመን። ሁሉም መልእክተኛ መጽሐፍ ወርዶለታል። መጽሐፍ ያልወረደለት ረሱል የለም። ከዛ ውስጥ የምናውቀው አለ፣ የማናውቀው አለ። ወለቀድ አርሰልና ሩሱለና ቢልበይናት ወአንዘልና መዐሁም አልኪታብ፣ መልእክተኞችን ልከናል ከነሱም ጋር መጽሐፍ አውርደናል ብሏል። ስለዚህ በጥቅሉ አላህ ለሰው ልጆች መመሪያ የሚሆንን መጽሐፍ ከላካቸው መልእክተኞች ጋር አውርዷል፣ ከነቢ በፊት ከነበሩ መልእክተኞች ጋር ብለን እናምናለን። ከዛ ውስጥ በስም የምናውቀውን በስም እናምናለን። ስሙን የማናውቀውን በጥቅሉ ግን አላህ መጽሐፍ እንዳወረደ እናምናለን። በጥቅሉ የሚታወቁ በስም የተነገሩ መጽሐፍት ስድስት ናቸው። ስድስት መጽሐፎች ከዚህ ፊት የወረዱ ቁርአንን ጨምሮ በስም የሚታወቁ አሉ። አንደኛው ቁርአን ነቢ ሙሐመድ ዓለይሂ ሰላቱ ወሰላም የወረዱ ቁርአን እጅግ በጣም በርካታ ስሞች አሉት። የተወሰኑት 100 አድርሰውታል የቁርአንን ስም፣ የተወሰኑት 50 አድርሰውታል። ኢብኑ ጀሪር አጠበሪ አራት ናቸው ብለዋል። 150 የተባሉት በሙሉ በጥቅሉ እነዚህ አራት ውስጥ ሊካተቱ የሚችሉ ናቸው። አልቁርአን፣ አልኪታብ፣ አልዚክር ኢላ ገይሪ ዛሊክ። አንድ ነገር የስሙ መብዛት ደረጃውን ይገልጻል፣ ደረጃውን ያሳያል። በጣም የምትወደውን ልጅህን በአንድ በሚታወቅበት ስሙ ብቻ አይደለም የምትጠራው፣ የተለያዩ እሱን የምትገልጽባቸው ስሞችን እየሰጠህ ትጠራዋለህ። አንተ ዘንድ ያለውን ደረጃ ለመግለጽ ፋቲሓ ወደ 30 አካባቢ ስሞች እንዳሏት ተነግሯል። ሶሒህም ደዒፍም በሐዲስ የተነገረም ከዛ በኋላ ያሉ የዲን መሪዎች የሰጡት ስም አለ ሱረቱል ፋቲሓ 30 አካባቢ የሚደርስ።
ሐዲስ ላይ የሚታወቀው ወደ 6 7 አካባቢ አለ። የፋቲሓን ደረጃ የሚገልጽ ነው። ቁርአን ብዙ ስሞች አሉት። በብዛት የሚታወቀው ቁርአን የሚለው ነው። ሌላኛው ተውራት ነው፣ ሙሳ ላይ ነው የወረደው። ሌላኛው ኢንጂል ዒሳ ላይ ነው የወረደው። ሌላው ዘቡር ነው፣ ዳውድ ላይ ነው የወረደው። ሌላው ሱሑፍ ነው፣ ኢብራሂም ላይ ነው የወረደው። ሱሑፍ ከተውራት ሌላ ራሱን የቻለ ነው። ለሙሳ የተሰጠ ሁለት አይነት ነው። ተውራት አንድ፣ ሱሑፍ አንድ የተባለበት ሁኔታ አለ። ዕሙመን በመጽሐፍት ማመን ከአህሉ ሱና ወልጀማ እምነት መሃል አንዱ ነው። ነገር ግን በመጽሐፍት ማመን ማለት አሁን ባለንበት ጊዜ እነዚህን እንደ አማራጭ መጠቀም እንችላለን ማለት አይደለም። ነቢ ከተላኩ በኋላ ከዛ ፊት የነበሩ መጽሐፍት በሙሉ ተሽረዋል፣ ተሰርዘዋል። ተውራትን ኢንጂልን እንዳወረደ የኢንጂል የወረደላቸው ሰዎች በኢንጂል በተውራት መመራት እንዳለባቸው ከገለጸ በኋላ إنا أنزلنا التوراة فيها هدى ونور፣ ተውራት እሱ ላይ ብርሃን መመሪያ ያለበት አድርገን አውርደነዋል ካለ በኋላ መጨረሻ ላይ ግን ሙሐመድ ሆይ ወደ አንተ ቁርአንን አወረደን፣ ከዚህ ፊት የወረዱትን በሙሉ የበላይ ሆኖ የሚቆጣጠር አድርገን፣ የሚሰርዝ አድርገን፣ የሚሽር አድርገን አወረደን ብሏል። ቁርአን ከወረደ በኋላ በሌላ በየትኛውም መጽሐፍ መተዳደር አይቻልም። ቁርአን ሁሉንም ሽሯል። ሌሎች መጽሐፍት ላይ የነበሩ መልካም ነገሮችን በሙሉ ይዞ ነው አካቶ ነው የወረደው። ኸይር የተባለውን ከቁርአን እናገኛለን። ቁርአን ያልበቃው ሌላ ምንም ሊበቃው አይችልም። ቁርአን ከወረደ በኋላ የሌሎች ሃይማኖቶችን መጽሐፍት ማንበብ ይቻላል አይቻልም? ዑለሞች ሶስት አይነት አቋም አላቸው። በላጩና የተሻለው እዛ ውስጥ ያለውን ስህተት ለማስረዳት እንዲሁ እዛ ውስጥ ያሉ አንዳንድ ሐቆችን ይኸው እናንተም ጋር እኮ ይሄ ሐቅ ነው ያለው ብሎ እነሱን ለማሳመን ካልሆነ በስተቀር ማንበብ አይቻልም። ዑመር ብን ኸጣብ ብጣሽ ወረቀት ይዘው እዛ ላይ ከተውራት የሆነ ጥቅስ ጽፈው ለነቢዩ ሰላቱ ወሰላም ሊያሳዩ ሊያሰሙ በፈለጉ ጊዜ ነቢዩ ተቆጥተው አላህም ተባረከ ወተዓላ ቁርአን አውርዷል። አወለም የክፊህም አና አንዘልና ኢለይከ አልኪታበ ዩትላ ዐለይሂም፣ ወደ አንተ ያወረድነው የሚነበብላቸው ቁርአን አይበቃቸውም እንዴ? ትምህርት፣ ተግሳጽ፣ ምክር እዛ ውስጥ አለ ይበቃል ብሎ አላህ ወቅሷል። ዑመርም ረዲየላሁ ዐንሁ አርዳህ የነቢይን ፊት ባዩ ጊዜ ደንግጠው ፊታቸውን አታይም እንዴ ተብለዋል። ይህን የዑመር ረዲቱ ቢላሂ ረባ ወድጃለሁ ተቀብያለሁ ብለው ንጹህ የሆነ ግልጽ የሆነ እምነትን ሃይማኖትን ዲንን ይዤላችሁ መጥቻለሁ። አይደለም ሰዎች የተጫወቱበትን ሙሳ ላይ የወረደን ወርዶ የነበረን መጽሐፍ ይዘህ መተህ ቀርቶ ሙሳ ራሱ በሕይወት ቢኖር እኔን ከመከተል ውጪ ሌላ አማራጭ አይኖረውም ነበር ብለው ዘግተውታል ነቢ በሩ ዓለይሂ ሰላቱ ወሰላም። አይደለም ተውራትን፣ ኦሪትን፣ ወንጌልን ከዛ ውስጥ ትምህርት አገኛለሁ፣ ቁም ነገር አገኛለሁ፣ ራሴን አስተካክላለሁ፣ እማርበታለሁ ብለህ ልታነብ ቀርቶ ሰው የተጫወተበት የተቀያየረ የተሰረዘ የተደለዘን መጽሐፍ ቀርቶ ተውራቱ እሱ ላይ የወረደው ሙሳ ራሱ በሕይወት ቢኖር እኔን ከመከተል ውጭ ሌላ አማራጭ አይኖረውም ነበር። በሌላ ዘገባ ዒሳ እንኳ ቢኖር በመሃላችን ሰዎች ዘንድ ቢኖር እኔን ከመከተል ውጭ ሌላ አማራጭ አይኖረውም ነበር ብላ። ስለዚህ ሙሳ ላይ ዒሳ ላይ የወረዱ መጽሐፍት አዲስ ኪዳን፣ ብሉይ ኪዳን ኢላ ገይሪ ዛሊክ ውስጣቸው ላይ የነበረው ኸይር ቁርአን ውስጥ ታገኘዋል። ከዛ በኋላ ደግሞ ሰዎች እጅ አስገብተውበት እንደ ህትመት ሀገሩ እንደ ህትመት ዘመኑ ይለያያል። 30፣ 40፣ 50 ኮፒዎችን አስቀምጠህ ብታገላብጥ የተለያዩ የእርስ በርስ መምታታቶችን፣ ግጭቶችን ታገኛለህ። ቁርአን ላይ ግን የትም ሀገር የትም ዘመን ይታተም አንድ የፊደል ለውጥ አታገኝ፣ የሐረካ ለውጥ አታገኝም። ከተገኘም ጥንቃቄ የጎደለው የንግድ ማተሚያ ቤት ያተመው ዑለሞች እውቅና ያልሰጡት ነው የሚሆነው። ለዚህ ነው በርካታ ቁርአኖችን ስታነብ በዳር በኩል ይሄን መጽሐፍ የታተመውን ቁርአን የተኛው እስላማዊ ተቋም እነማን የቁርአን አዋቂዎች አንብበው እንዳጸደቁትና እውቅና እንደሰጡት ስማቸውን ፊርማቸውን ታገኛለህ። አላህ ተባረከ ወተዓላ የጠበቀው መጽሐፍ ነው። ከዛ ውጭ ያሉ መጽሐፎችን አላህ አልጠበቃቸው፣ የሰው እጅ ገብቶባቸው። ከቁርአን መለያ ሙዕጂዛ ተአምራዊነት አንዱ ቁርአን በአላህ የተጠበቀ ነው። የተኛውም ሰው ቁርአንን ልቀይር፣ ልጨምር፣ ልቀንስ፣ ወደፊት ወደ ኋላ ላድርግ ቢል አላህ ያጋልጠው፣ ተቀባይነት ያጣል። በልብ ተሐፍዟል። ሰው በወረቀት ጽፎ እንኳ ላታልል ቢል ዓለም ላይ ያሉ ቁርአኖችን በሙሉ አቃጥዬ ያጠፋለሁ ቢል ቁርአንን ልባቸው ለያዙ አላህ ያከበራቸው ሐፊዘል ቁርአኖች፣ ሐመተል ቁርአኖች አሉ።
ወሩሱሊሂ ሌላኛው ከአህለ ሱና ወልጀማዓ እምነት መሰረት አንዱ በመልእክተኞች ማመን ነው። ረሱል ማለት አላህ ተባረከ ወተዓላ ዋሕይን አስተላልፎለት በመላኢካ አማካኝነት ለሰው ልጆች አድርስ ብሎ ያዘዘው ጾታው ወንድ የሆነ የሰው ልጅ ማለት ነው። ረሱል ብሎ ማለት አላህ ተባረከ ወተዓላ ዋሕይን አውርዶለት አብዛኛውን ጊዜ በመላኢካ አማካኝነት፣ አንዳንዴ በህልሙ፣ አንዳንዴ በኢልሃም መልኩ ዋሕይ አውርዶለት ይሄን አድርስ ብሎ ያዘዘው ጾታው ወንድ የሆነ የሰው ልጅ ማለት ነው። ውስጡ ላይ ብዙ ነጥቦችን የያዘ ጉዳይ ነው። ሁሉም እስከ ዛሬ አላህ የላካቸው ረሱሎች መልእክተኞች ወንዶች ናቸው። የሴት ረሱል የለም። ነቢይ አለ የለም ነው ኺላፍ ያለ። የሴት ነቢይ አለ የለም ቀጠን ያለ ኺላፍ አለ። መርየም ነቢይ ናት፣ የሙሳ እናት ነቢይ ናት፣ ኢላ ገይር ዛሊክ የሚሉ አሉ። ነገር ግን ጅምሁሮቹ ይሄን አይቀበሉም። የሴት ነቢይም ረሱልም የለም። በተለይ ረሱል በሁሉም ስምምነት የለም። ነቢይና ረሱል ልዩነቱ ምንድን ነው የሚተባል እንደሆነ ረሱል አዲስ መመሪያ ይዞ እምቢ ባይ ወደ ሆኑ ህዝቦች የተላከ መልእክተኛ ማለት ነው። ነቢይ ማለት ግን ከሱ በፊት የነበረው መልእክተኛ ይዞት መጥቶ የነበረውን አስተምህሮት በአዲስ መልኩ እንዲያስተምር የተሐድሶ ስራ እንዲሰራ የተላከ የሰው ልጅ ማለት ነው። ነቢያት የሰዎች ምርጥ ናቸው። አላህ የመረጠውን ሰው ነው ለመልእክተኝነት የሚያጨው። የመልእክተኞች የረሱሎች መጀመሪያ አንደኛው ኑህ ናቸው ዓለይሂ ሰላም። የመጨረሻው መልእክተኛ ደግሞ ነቢ ሙሐመድ ናቸው። ከነቢ ሙሐመድ በኋላ ነቢይም ይሁን ረሱል የለም። የነቢይና የረሱልን ልዩነት ቀደም ሲል ገልጸናል። ከነቢ ሙሐመድ በኋላ ረሱልም ነቢይም የለም። አላህ ተባረከ ወተዓላ ወላኪን ረሱለላሂ ወኻተመ ነቢይን ብሏል። ስለ ነቢይ ሲናገር ነቢ ሙሐመድ የነቢያት መደምደሚያ ናቸው። የነቢያት መደምደሚያ ከሆኑ የረሱልም መደምደሚያ ናቸው ማለት ነው። ረሱል ከነቢይ ከፍ ያለ፣ ሁሉም ረሱል ነቢይ ነው። ሁሉ ነቢይ ግን ረሱል አይደለም። በአንድ ጊዜ 200 300 ነቢይ ሊኖር ይችላል። በተለይ በነ ሙሳ ዘመን፣ ከዛ በፊት በነበሩ ጊዜያት። በድሮ ዘመን የነበሩ ነቢዮች በነቢይ ኡመት ውስጥ እንደ ዑለሞች ናቸው ተብሏል። ከነቢይ በፊት የነበሩ ህዝቦች ዘንድ ነቢያት ዘንድ በርካታ ነቢያት ነበሩ። ከነቢይ ኡመት ውስጥ በርካታ ዑለሞች እንዳሉት ማለት ነው። ነቢዩ ሰላቱ ወሰላም ከኔ በኋላ 30 ነቢይ ነኝ የሚሉ ይመጣሉ፣ እነሆ ከኔ በኋላ ነቢይ የለም፣ እነዚያ ውሸታሞች ናቸው ባለንበት ጊዜ በሺዎች የሚቆጠሩ በል በመቶ ሺዎች የሚቆጠሩ ነቢይ ነን የሚሉ ወንድም ሴትም ተገኝተዋል። አብዛኞቹ ጠንቋዮች ናቸው፣ አጭበርባሪዎች ናቸው፣ ውሸታሞች ናቸው፣ ነጋዴዎች ናቸው። በተለይ ባለንበት በሚዲያ ዘመን አላዋቂ የሆኑ ሰዎች ግራ ሁሉ እየተጋቡ ነው። የነቢይ አኽላቅና ስነ ምግባር ማይታይበት ሁሉ ነቢይ ነኝ ብሎ ሚዘል ሚፈነጥዝ በዝቷል። ሞኞችን ለማታለል የሩቅን አውቃለሁ ያለ ይሞግታል፣ ያጭበረብራል። እፈውሳለሁ፣ አድናለሁ፣ የሞተን ሁሉ መልሳለሁ ይላል። ፈላ ሐውለ ወላ ቁወተ ኢላ ቢላህ። ከአላህ ውጭ የሞተን የሚመልስ ማንም የለም። የተፈቀደው ይሄ ለዒሳ ብቻ ነው። ይሄንም بإذني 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 ያለ ለተአምርነት ለተለያዩ ነቢያት መልእክተኞች የተለያዩ ተአምሮችን አላህ ሰጥቷል በፈቃዱ። ኢብራሂም ዓለይሂ ሰላም የሞተ እንዴት ሕያው እንደሚሆን አሳየኝ ብሎ አላህን ሲጠይቅ አላመንክም እንዴ ሲለው አላህ አራምኛለሁ ሊየጥመኢነ ቀልቢ ባሉ ጊዜ አራት ወፎችን አንድ ላይ አድርገሃቸው አዋህደሃቸው ከዛ በኋላ የተለያየ ጋራ ላይ አድርገሃቸው መልሰህ ጥራቸው ይመጣሉ ብሏል። አላህ ፈቅዶ አዘው ነው የተደረገው። ዒሳ የነቢይነታቸው ተአምር ማሳያው ወኡሕይል መውታ ወኡብሪኡል አክመሃ አይን የሌለውን አይኑ እንዲያይ እንዲኖረው አደርጋለሁ፣ የሞተን ቀሰቅሳለሁ በአላህ ፈቃድ ብሏል። በአላህ ፈቃድ ብሏል። ተደጋግሟል። የሱረቱል ማኢዳ ላይ በተለይ በራሳቸው አቅም ያደረጉት አይደለም። በተረፈ መፍጠር የሞተን መቀስቀስ የአላህ ስራ፣ ማንም እዛ ውስጥ መግባት አይችልም። አይችሉም፣ በተጨባጭ ይሞግታሉ እንጂ ስለ ሰው ምስጢር ሊያወሩ ይችላል። የህይወት ታሪኩን ሊነግሩት ይችላሉ። እማ ሸይጣን አቀብሏቸው የጥንቆላ ስራ ሰርተው፣ ወኢማ ሰላዮችን መድበው ሐጃ አለኝ፣ ጉዳይ አለኝ፣ ፈውስ እፈልጋለሁ ብለው የመጡትን ሰላይ ይመድቡባቸዋል። የሚተኙበት ቦታ፣ የሚመገቡበት ቦታ ላይ እዛው የተቀጠሩ ነገር ግን እንደዚሁ አገልግሎት ፈልገው ሕክምና ፈልገው የመጡ አስመስለው በየስሩ እንዲሰገሰጉ ይደረጋል። ታሪኩን ይጠይቀዋል፣ ታሪኩን ይነግረዋል። ከዛ ዞሮ ሄዶ ለሸይጣኑ ይነግረዋል ታሪኩ። እንዲህ አይነቱ ሰው እንዲህ አይነት ቦታ ነው የመጣው፣ እህቱ እገሌ ትባላለች፣ በህይወቱ እንዲህ ነገር ገጥሞታል ያሉ ይነግሩታል። መድረክ ላይ ወጥቶ ይህን ሲናገር አዲስ ዋሂ ወርዶለት ገይብ አውቆ የተናገረ ነው ይመስላቸው። በተረፈ ከነቢ ሙሐመድ በኋላ ነቢይ የለም። ነቢይ ነኝ ያለ ወይም ያለች በሙሉ ውሸታሞችና አጭበርባሪዎች ናቸው። እና ከአህለ ሱና ወልጀማዓ የእምነት መሰረቶች መሃል አንዱ በመልእክተኞች ማመን። አላህ የላካቸውን መልእክተኞች ብዛታቸውን ቁጥራቸውን አላህ እንጂ ማንም አያውቅም። ቁርአን ላይ የተጠቀሱ 20 ምናምን ነቢያት አሉ፣ መልእክተኞች አሉ። እነዚያን በስማቸው እናምናለን። ከዚያ ውጪ ስማቸው ያልተነገረን ታሪካቸው ያልተገለጸ መልእክተኞች አሉ። አላህ በላከው መልእክተኛ ሁሉ አምናለሁ ልንል ይገባል። ላ ኑፈርቁ በይነ አሐዲን ሚን ሩሱሊሂ። ከሙስሊሞች መለያ መሃል አንዱ በሁሉም መልእክተኛ ያምናል። በዒሳ እናምናለን፣ በኢየሱስ፣ በሙሳ እናምናለን፣ በኢብራሂም እናምናለን። የነቢይ ጠላት የመልእክተኛ ጠላት የለን፣ ወይም የተኛው መልእክተኛ ጠላቶች አስተባባዮች አይደለም። ከሌሎች በተቃራኒ አይሁዶች በዒሳ አያምኑም። የዒሳ ተከታይ ነን ከሚሉ ክርስቲያኖች ውስጥ በሙሳ ማያምኑ ይኖራሉ። ሁሉም አይሁዶችም ነሷራዎችም በነቢ ሙሐመድ አያምኑ፣ ሙስሊሞች ደግሞ በሁሉም ያምናሉ። ትክክለኛ የዒሳ ተከታዮችም ሙስሊሞች ናቸው የተባለው በዚህ ነው። የኢብራሂም ትክክለኛ ተከታዮች፣ የሙሳ የዒሳ ትክክለኛ ተከታዮች ሙስሊሞች ናቸው። ባለንበት ጊዜ ክርስቲያኖች ለማለት መሲሕዮች የሚሉ ሰዎች አሉ። መሲሒ ማለት የዒሳ ተከታይ ማለት፣ ትክክለኛ የዒሳ ተከታይ እንደው መሲሒ ከተባለ ሙስሊሞች ናቸው መሲሒ መባል ያለባቸው። ሊማዳ ዒሳ የሄደበትን መንገድ ተከትለው የሄዱ አላህን በብቸኝነት የሚያመልኩ በነቢያት ሁሉ የሚያምኑ ሙስሊሞች ስለሆኑ ለአላህ ልጅ አለው ኢየሱስ የአላህ ልጅ ነው ከማለቱ ጋር መሲሒ ነው ካልክ ዒሳ ላይ ዋሽተሃል። ዒሳ ይሄን ይል ነበር ብለሃል። መሲሒ ማለት የመሲሕ ተከታይ ማለት፣ በመሲሕ የሚያምን ማለት። መሲሕ የአላህ ተባረከ ወተዓላ ባሪያ በአላህ ፈቃድ ሁን በምትል ቃል ያለ አባት መርየም ማህፀን ውስጥ የተገኘ፣ አባት ስለሌለው ብቻ የአላህ ልጅ አይባልም። አደም አባትም እናትም የለም። ኢየሱስ እናት ሁሉ አለች። አኩል ሐል የነቢያትን ቁጥር የመልእክተኞችን ቁጥር አላህ እንጂ ማንም አያውቅም። መልእክተኛ በቁጥር የተገደቡ እንደሆነ የሚያሳየው ሐዲስ ضعيف ነው። በሁሉም ነቢያት እናምናለን። ሁሉም ነቢያት ወይም መልእክተኞች ረሱሎች ይዘውት የመጡት ሐቅ ነው ብለን እናምናለን። ከነቢ ሙሐመድ በኋላ ግን የትኛውንም ነቢይ መከተል አይቻልም ነቢ ሙሐመድን እንጂ። ሁሉም መልእክተኞች ይዘው የመጡት እስላምን ነው። አንዳንድ የውስጥ ጥቃቅን ህግጋት ነበር የሚለያዩት እንጂ ዒሳም፣ ሙሳም፣ ኢብራሂምም፣ እስማዒልም ኑሕም ያስተማሩት የተጣሩት ወደ እስላም ብቻና ብቻ። ስለዚህ የእስልምና መስራች ነቢ ሙሐመድ ናቸው የሚለው አባባል ስህተት ነው፣ 100%። የእስልምና መስራች አላህ ነው። ነቢያት በሙሉ ይሄን ህግ አስተማሪዎች ወደዛ ተጣሪዎች ነበሩ እንጂ ኢነ ዲነ ዒንደላሂ አልኢስላም፣ ኢስላም የሙሳም የዒሳም የኑሕም የአደምም የመላኢኮችም ጭምር ሃይማኖት። ነቢዩ ሙሐመድ የእስላም መስራች ናቸው ማለት እስላም የመጣው ትናንት ነው ማለት። ቁርአን ላይ ሐዋርያት የዒሳ ደረሳዎች ተማሪዎች ወሽሀድ ቢአነና ሙስሊሙን፣ እኛ ሙስሊሞች ታዛዦች መሆናችንን መስክርልን ብለዋል። ኑሕ ዓለይሂ ሰላም እምቢ ካላችሁ ኡሚርቱ አን አኩነ ሚነል ሙስሊሚን፣ ህዝቦቻቸውን ለብዙ ዓመት ሲያስተምሩ ቆይተው እናንተ እምቢ ያላችሁ እንደሆነ እኔ በበኩሌ ሙስሊም እንደሆን ታዝዣለሁ ብሏል ኑሕ። ኑሕ የመጀመሪያው ረሱል ናቸው። ኑሕ የመጀመሪያው ረሱል ለመሆናቸው የቁርአን ሐዲስ ማስረጃዎች አሉ። ወለቀድ አርሰልና ኑሐን ወኢብራሂመ፣ ኑሕና ኢብራሂምን ልከናቸዋል፣ ረሱል አድርገናቸዋል። ወጀዐልና ፊ ዙርየቲሂማ፣ ከነሱ ዝርያም ነው የተደረገው አኑቡወ ነቢይነት የተገኘው ከዛ በኋላ ብሏል። የመጀመሪያ ረሱል ኑሕ እንደሆኑ የሚያሳይ ሌሎችም በርካታ የቁርአን አንቀጾች አሉ። ግልጽ በሆነ መልኩ ደግሞ በሐዲስ የቅያም ቀን የሰው ልጆች ከጭንቁ መውጣት መገላገል ሲፈልጉ አደም ጋር ይሄዳሉ። አደምን ከአላህ አስታርቀን አማልደን፣ አንተ አላህ በእጁ የፈጠረህ መላኢኮችን ስጁድ ያስደረገልህ ነህ እያሉ ማዕረጉን ይዘረዝራል። አደም አልችልም፣ ወደ ኑሕ ሂዱ፣ አላህ ተባረከ ወተዓላ ዓብድ ሸኩር ያለው ብለው ይልኳቸዋል። የሰው ልጆች ወደ ኑሕ ሄደው ኑሕን ሲያናግሩ አንተ አወሉ ረሱልን ይላሉ ተብሏል። የመጀመሪያ ወደ ሰው ልጆች የተላክ ረሱል ነህ እያሉ የሰው ልጆች ያናግሯቸዋል ተብሏል። ይሄን ቡኻሪና ሙስሊም ዘግበውታል። የመጀመሪያ ረሱል መሆናቸውን የሚያሳይ። ከዛ በፊት እነ ኢድሪስ፣ አደም ኢላ ገይሪ ዛሊክ አሉ አይደለም ወይ የተባለ እንደሆነ ኢድሪስ ትክክለኛው ከኑሕ በኋላ ናቸው። አደምን በተመለከተ ግን አደም ነቢይ እንጂ ረሱል አይደለም። ነቢይ እንጂ ረሱል አይደለም። ረሱል ናቸው እንኳ ብንል ሽርክ አልተከሰተም ነበር። ረሱል የሚላከው እምቢ ባይ ወደሆኑ ህዝቦች ነው ብለናል። የመጨረሻው መልእክተኛ ነቢ ሙሐመድ ለመሆናቸው ማስረጃ የማያስፈልገው ግልጽ የሆነ ጉዳይ ነው። እምቢ ባይ ካለ የተለያዩ ማስረጃዎች አሉ። እንደ ሙስሊም ግን እያንዳንዱ ሙስሊም ነቢ ሙሐመድ የመጨረሻ መልእክተኛ መሆናቸውን ያምናል። ማስረጃ ከተፈለገ ሱረቱ አልአሕዛብ ቁጥር 40 ላይ ወላኪን ረሱለላሂ ወኻተመ አነቢይን ብለዋል አላህ ተባረከ ወተዓላ። ነቢ ሙሐመድም እኔ የነቢያት መጨረሻ ነኝ፣ ከኔ በኋላ ነቢይ የለም ብለዋል። ታዲያ ከሙስሊሞች እምነት አንዱ አኺር ዘመን ላይ ዒሳ ወደ ምድር ተመልሶ ይወርዳል ተብሎ የለም ወይ? የመጨረሻ ነቢ ሙሐመድ ናቸው ካለን፣ ከነቢ በኋላ ሌላ ከሙሐመድ በኋላ ሌላ ነቢይ የለም ካለን፣ ዒሳ ወይም ኢየሱስ መጨረሻ ላይ ወደ ምድር ይመለሳል ካለን ሁለቱ አይጋጭም ወይ የተባለ እንደሆነ አዎ አይጋጭም። ዒሳ አዲስ ሕግ ይዞ አይደለም የሚመጣው። ወደ ምድር ወርዶ የሚተዳደረው፣ የሚያስተምረው፣ የሚመራው በነቢዩ ሕግ መሰረት ነው። አስከታይ ሆኖ አዲስ ሕግ ይዞ የነቢዩ ሙሐመድን ሸሪዓ የሚሽር ሆኖ አይደለም የሚመጣው። ለዚህ ነው ሶላት አሰግድ ሲሉት በጊዜው ያለውን የሙእሚኖችን የሙስሊሞችን መሪ አንተ አሰግድ ነው የሚለው። ስለዚህ ዒሳ ተመልሶ ቢመጣም አዲስ ሕግ ይዞ አይደለም የሚመጣው። ለተወሰነ ጊዜ ምድር ላይ ይቆያል። የነቢን ዓለይሂ ሰላቱ ወሰላም ዲን እየተከተለ ነው የሚቆይ። ይሄ የአህለ ሱና ወል ጀማዓ አቂዳ ነው። ዒሳ ተመልሶ ይመጣል። አልሞተም፣ ወደ ሰማይ ነው የወጣው። وما قتلوه وما صلبوه ولكن شبه لهم፣ አላህ ነግሮን አልገደሉትም አልሰቀሉትምም፣ ነገር ግን ተመስሎላቸው ነው አለ አላህ ተባረከ ወተዓላ። ዒሳን ሊገድሉ ይፈልጉ የነበሩ ሰዎች ዒሳን ዓለይሂ ሰላም እያሳደዱ እየፈለጉ መንገድ ላይ የሆነ ሰው አግኝቷቸው ዒሳን ሲጠይቁት በዚህ ጋር አለፈ ብሎ የጠቆማቸውን ሰው አላህ ተባረከ ወተዓላ ሊቀጣው ፈልጎ ነቢይ እንዲገደል በመተባበሩ የዒሳን ምስል አላህ ለሱ አለበሰው። አንተ ራስህ ነህ ዒሳ ብለው ይዘው ገደሉት የሚል ዘገባ አለ ሙፈሲሮች የጠቀሱት። መጨረሻ ዒሳን አግኝተው ሊገድሉ ሲሉ ሊገድሉ ከገቡት መሃል አንዱ ላይ የዒሳን ምስል አላህ አልብሶት ገደሉ የሚልም አለ። ወላኪን ሹቢሀ ለሁም ተመሳስሎላቸው ነው ተመስሎላቸው ነው የተባለው። ይሄ እዛው ደግሞ ለሁለት ተከፍለዋል። ይሄን የሚያሳይ የቁርአን አንቀጽ አለ። የገደልነው ዒሳን ከሆነ ጓደኛችን የት አለ? አንድ ሰው ስላጡ ሲገድሉ እዛ ውስጥ ከነበሩት ነገር ግን ለማታለል ገድለው የሰቀሉትን ሰው ዒሳ ነው አይደለም ብለው ሰዎች ጠጋ ብለው እንዳያረጋግጡ ከልክለዋል። ለረዥም ጊዜ ሸፍነውታል፣ ደብቀውታል። ሞተው ሩሑ ከሱ ተለይታ መልኩ ሰውነቱ ከተቀየረ በኋላ ነው እንዲታይ የፈቀዱት። ሰቀል ነው ብለው እንደተሰቀሉ እንኳን እንዲታይ አልፈቀዱም። ገብቷቸዋል ወዲያው ከገደሉ በኋላ። ስለዚህ وما قتلوه وما صلبوه ولكن شبه لهم። ቅያም ሲደርስ እንደሚወርድ ቁርአን ላይ ተነግሯል። እያንዳንዱ አህለል ኪታብ ነኝ የሚል በሙሉ ከመሞቱ በፊት ትክክለኛውን ኢማን በዒሳ ያምናል የሚል አንቀጽ አለ ሱረቱ ኒሳ ላይ። ይሄ በሁለት ተፈስሯል። አንደኛ እያንዳንዱ የክርስትና ወይም ሌላ የኩፍር መንገድ የሚከተል በሙሉ ጣረሞት ላይ ሲደርስ ዒሳ የጌታ ልጅ እንዳልነበረ ያኔ ያውቃል። ግን ያኔ ማመን አይጠቅም። وإن من أهل الكتاب إلا ليؤمنن به قبل موته موت الكتاب አህለል ኪታብ ነኝ የሚል፣ የኢየሱስን መንገድ ነው የምከተለው የሚል የተሳሳተ፣ ኢየሱስን በተመለከተ የጌታ ልጅ ነው የሚል የተሳሳተ እምነት የነበረው በሙሉ ጣረሞት ላይ ሲደርስ እውነታው ይገለጥለታል። ኢየሱስ የአላህ ልጅ እንዳልነበረ፣ የመርየም ልጅ ያለ አባት በአላህ ፈቃድ የተፈጠረ የሰው ልጅ መልእክተኛ መሆኑን ያኔ ያውቃል። ግን ያኔ ማመን አይጠቅም። ይህ አንዱ ተፍሲር ነው። ሌላኛው ተፍሲር وإن من أهل الكتاب إلا ليؤمنن به قبل موته፣ ዒሳ ከመሞቱ በፊት ምድር ላይ ያሉ አህለል ኪታቦች ትክክለኛ የዒሳን ማንነት ያኔ ያውቃሉ ተብሏል። على كل حال ዒሳ ላይ ድንበር ያለፉ አሉ፣ የጌታ ልጅ ያደረጉት፣ ጭራሽ ክብሩን የነኩ አሉ፣ የዝሙት ልጅ ያሉት። ሁለቱም ጥፋተኞች ናቸው። ከሁለቱም ዒሳ እየጠራ ነው። ትክክለኛ የዒሳ ተከታዮች የነቢ ሙሐመድ ዓለይሂ ሰላቱ ወሰላም ተከታዮች ናቸው። هذا والله تعالى أعلم، نكتفي بهذا القدر، وصلى الله وسلم وبارك على عبده ورسوله محمد، وبالله التوفيق، والسلام عليكم ورحمة الله.